ጨርሰናል አይደል? አዎ ጨርሰናል። ይኸው ምንድን ነው እንዴ? እንዴ ሙሉ ነው እንዴ ቆረጥከው? ቆረጥ አላልከኝም እንዴ? እንዴ ጫፉ ነው። ጫፍ የለውም እኮ፣ በጣም ትንሽ ነው። እሱ ራሱ አንተ አይደለም ለሞራል ነው የሰጠው። ቆይ ከዚህ በፊት ገርዘህ ታውቃለህ? አይ እንግዲህ ዶክተር እኮ ነኝ። ታውቃለህ ወይ? አላውቅም። ወይኔ አሁን እሺ ሚስቴ ምንድን ነው የምላት? አትጨናነቅ፣ ከዚህ በኋላ ሚስት አይኖርህ። ሽንቴንስ እንዴ ልሸና ነው? ራቅ አድርገህ ይዘኸው። ስቀልድ ነው፣ ቁም ነገር ስለሆነ ሳቅ ልጫር ብዬ ነው። ቁጢጥ ብለህ ሞክረዋ። ምን እንደ ሴቶቹ ምንድን ነው ችግር? ተረጋጊ እንጂ sister። ማን ነው ወንድሜ? በቃ ልጅም ላልወልድ ነው ማለት ነው። እንደሱማ አትበል፣ መውለድማ ትችላለህ። በምን ነው የምወልደው? ባዶ እኮ ነው። Used ማህፀን አለኝ፣ ትፈልጋለህ?
ወይኔ እናቴ እግሬ አባድኩልሽ። ገንዘብ ቢኖረኝ ይታከም ነበር። ወይኔ።
እንግዲህ ምን ይደረግ፣ የእኛ ተራ አይደል እቁቡ። የእኛ ተራ ቢሆን እቁቡ ወስጄ አሳክመ ነበር። ምን ላድርግ እንግዲህ።
ጋሽ እንዲህ ታመሙ ማር እንስጣቸው እቁቡን በቃ ሸምሱ።
እኔ ታመመሽ እንደሆነ እቁቡ በተራ በተራ ነው የሚወጣው። አይሰጡም፣ አይሰጥማ።
ኧረ ሸምስዬ ምን አለበት የእቁቡ ብር ለእኛ ለዛሬ ቢሰጥም ቢታከምበት።
አይሰጥማ። እስከ ዛሬም በተራ ነው የወጣው አይደል እቁቡ። ለምንድን ነው ለሱ ሲሆን አይሰጥም? አይሰጥማ።
ወይኔ ወይኔ እግሬ።
ወይኔ አይቶ በቅዬ ምን ይሻላል? እንስጠው እንዴ ወይ?
አዎ እንስጣቸው እንጂ ታዲያ እቁቡ ለሳቸው ወጣ እንደዚህ ታመም አይሻልም?
እንደዚህማ እያመመማ እንዴት ይሆናል? ይኸው 30,000 የቁቡ።
እናንተ ባትኖሩ ኖሮ እኮ ማጃማ አውቃችኋል። እናንተ ደግሳ እኝክ ወይኔ እግሬ።
አሀ የደም ገንቦ ማለት ነው እኮ ነኝ። አቤት ውበት!
ወይኔ ወይኔ፣ አንቶኒ ቢገባ እኮ እናሸንፍ ነበር።
የት ነው የሚገባው?
አሽዬ ወይዬ የሚያስብል ውበት እኮ ነው ያለኝ። ትመጣለች። ሰላም። አይ እንደሱ አይሆንም። አማን ነው። ኧረ እንደሱም አይሆንም።
አባዬ ምን ጀምረህ ነው እንዴ?
እንዴ ነው ዛሬ ፏ አልኩብሻ።
ፏፉ ነዋ። ጭራሽ ፊደል ጀመርክ?
ፏፉ ነው።
ምንድን ነው አባዬ? ስሬት ቁጥሩ ላይ ሊሰራ ነው እንዴ?
ምንድን ነው የሚለው?
አረ ጃኳ የጋጋን ነው የምትመስለው፣ ነፍሰ ገዳይ ምናምን ነው የምትመስለው እያለ እኮ ነው። የጋጋ ጃካ ናት እንዴ?
ጋጋ
እንትን የረሳኝ የሚለብስ ወረቀት። ዛሬ ሁለት ጥብሴ ስራ አምሮሻል መሰለኛ።
ደህና ዋላችሁ ዋስዬ።
ልዬ መጣሽ? Comment ça va የኔ ቆንጆ፣ ነይ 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 ግቢ የኔ እናት።
ባሽዬ እንዴት ነው የሚያምር ዛሬ።
ያው ምን የእግዚአብሔር ስራ።
እኔ እኮ ሊልሽ የሆነ ነገር ልንጀምር ስል ሰዓቷ ላይ መመጫን ነገር ነው ደስ የሚለኝ። የሆነ game ልንጀምር ስንል ነው የመጣው። ነይ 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 የኔ እናት።
እኔም ልጮታ፣ እኔም እገባለሁ።
አይ አይ ሞልቷል፣ ለሶስት ነው።
ሞላ ለሶስት ነው።
ባይሆን እስቲ ጥያቄዎቹን አወጣለን።
ምድሯተ ጽሁፍ በምልክት ብታስረዳን ይሻላል ኩን ከምጽፍ። እሺ፣ ስጋ ቤት የሚባሉ ነገሮች እና መኝታ ክፍል የሚባሉ ነገሮች እስቲ ቀጥሉ።
ሊልሾ መጀመሪያ አንቺ።
Okay እሺ፣ ከኔ ነው የሚጀመረው። እንብላ።
የተባረከ ይሁን የኔ ቆንጆ።
እኔን ቀጣይ። እሺ እኔ ቅባት የለውም።
ቅባት የለውም።
እሺ እኔ ነኝ ገባው ይበል።
Oh my God, ሲተም።
ኧረ ሲጥም። እሺ እኔ ነኝ መረቅ ይኑረው ወይስ ደረቅ ይበል?
የዛሬው ትንሽ ደረቅ ብሏል።
እሺ ነጭ ነው።
ነጭ ነው።
ሲያቃጥል።
ሲያቃጥል ይልሽ ሆነ። እሺ እኔ ነኝ ጠቁሯል። እሺ እኔ ነኝ ዘልዘል ይበል።
ቆንጆ ጨዋታ ሊሊሾ ጨረሳችሁ? በእናትሽ በማሞ በማሞ ይዤሻለሁ። አንዴ እምቢ እንዳትይኝ አስማት ላሳይሽ። አንዴ ቆንጆ አስማት።
Oh my God, magic trick.
አንዴ አንዴ ና ና ና ሁለት ነው ልበስ። ይሄንን።
የምን አስማት?
አስማት ነው፣ normal ነው። አንተ ጨዋታ አይደለ? እኔ አስማት ላሳያት።
በእኛ ነው እንዴ የምታሳየው አባዬ? አረ ምንድን ነው እንዴ?
የታባ ስጋ በልተህ የምታውቀው ነው? እኔ ከሰው ጋር እንዴት ልኑር? አንተ ግማታ ውሾች፣ ውሻ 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 እበት።
Hello ወይ ጠባ ግቢ ግቢ መጣሁ። ወይ አቤት። እሺ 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 ቻው። አነባ ተዋወቃችሁ? ላጣብስ እኮ የቀጠርኳት ልጅ ናት። ተዋወቅ እንዴ መግኒ መግኒ ምን አድርጋ ነው? ምን አድርጋት ነው? ፈሳ
ምን ማለት ነው? አላውቅም ማለት
Blood type ማወቅ ምን ይጠቅመኛል? እኔ
በዚህ አንተ blood type እኮ አመጋገብህን እኮ ታውቅበታለህ።
ቆይ ቆይ፣ አንቺ blood type ሽ ምንድን ነው?
የእኔ blood type O+ ነው።
ዘመደደብ situation። አንቺ እኮ በቃ መለገሳችን ዜሮ አነስተኛ ነሽ ማለት እኮ ነው። ምን አይነት ሆነሽ በእናትህ? አንተ ምንድን ነው blood type?
የኔ B- ነው።
Minus፣ ከእውቀት ነፃ ዜሮ፣ ጭንቅላት ባዶ፣ በቃ ነፃ minus፣ በቃ already minus።
ያንቺ ምንድን ነው?
የኔ ወይ አለመታወቅ A+።
እና ለማንም እኮ መለገሳችን
ስማ፣ ይሄ እኮ ደም ነው፣ ውጤት አይደለም ሰውዬ፣ ደም ነው።
A+ ነኝ እኮ እኔ።
እና ምን ፈልገሽ እኮ አይደለም ያገኘ
በጣም ምርጥ እኮ ነው።
ለእኛ እኮ አትለግሽም።
ሲያማታል እንደ
A+ በጣም ምርጥ ነው እኮ። ቀለም
ሰውየው የአእምሮ ጭንቀት ይይዘውና psychiatrist ጋር ይሄዳል አሉ። ዶክተሩም ጋር እንደገባ "ዶክተር፣ አእምሮዬን በጣም ሰላም እየነሳኝ ያለ ነገር አለ፣ እሱ እንድትፈታልኝ እፈልጋለሁ" አለው። ዶክተሩም ምንድነው ችግሩ ምናምን ነገር አለ። በቃ ማታ ማታ ቤት ገብቼ ስተኛ አለ አልጋዬ ስር የሆነ ነገር ያለ ይመስለኛል። በቃ የሆነ ሰዓት ላይ ተነስቶ ወጥቶ እግሬን የሚጎትተኝ የሚጎትተኝ ይመስለኛል። በጣም እየፈራው ነው። እሱ ሰላም ነሳኝ፣ እንቅልፌ መተኛት አልቻልኩም አለ። በቃ የመጀመሪያችን አይደለም፣ ችግር የለውም፣ ለ12 ወር የሚቆይ ክትትል እናደርግልሃለን፣ በሳምንት ሶስቴ ትመጣለህ፣ እስከ መጨረሻው ይህን ችግር እንቀርፈዋለን ይሏል። ቆይ በቀን ስንት ነው የምታስከፍሉኝ አሉ። 2000 ብር። የአራዳ ልጅ መጥቶታል ሂሳቡን ወዲያው። ከዛ ከሆነ ጊዜ በኋላ መንገድ ላይ ይገናኛሉ። ዶክተሩም አንተ ምን ሆነህ ነው የቀረው? ስንት ነገር አቅደን ስንት ነገር አስበን እንደዛ ትቀራለህ እንዴ ምናምን ነገር አለው። ዶክተር ሂሳቡን መጥተውት በቀን 2000 ማለት በሳምንት ሶስቴ ከመጣው 6000 ነው። ያ ማለት በ12 ወር 288,000 ብር ነው። እንደዛ ከማወጣ ብዬ ሰፈራችን ላለው ቀበሌ ውስጥ ድራፍት ለሚቀዳው ሰውዬ በ200 ብር ተፋተው ይሏል። በ200 ብር እንዴት ሆኖ እሱ ከኔ የተሻለ አውቆ ነው ምናምን፣ ቆይ ምን ብሎ ነው ምናምን ነገር አለ። አራቱንም ያልጋ ነገር ቁረጠው አለኝ። ቆረጥኩት። አሁን ካልጋ ስር ምንም የለም። በሰላም እየተኛሁ ነው አለ። ምንም ነገር የለም። ምን ለማለት ነው? ሁለት መልእክት አለው። የመጀመሪያው ውስጥ ላይ ያላችሁ ሰቀቀናም ሰዎች ያለ አግባብ ዋጋ አትጥሩ። በአቋራጭ ለመበልጸግ ብላችሁ ዝም ብላችሁ ዋጋ አትስቀሉ። በሚገባ ስሩ፣ አትስገብገብ ለማለት ነው። ሁለተኛው ደግሞ ብዙ ብር ስላወጣችሁ እከካችሁ የሚራግፍላችሁ የሚመስላችሁ ሰዎች አላችሁ። እናንተም mindset ኣችሁ መቀየር አለባችሁ። በየትኛውም እንትን ሊሆን ይችላል። የፈለገ 200,000 ብር አውጥተህ brand ቲሸርት ብትገዛ ራስህ ላይ ካልሰራህ ምንም የካርቶን አሻንጉሊት ነው። ምንም የሚያምርብህ ነገር አይሄድብህም። እንደዛ ከምታደርግ ግን በትንሽ ብር ጂም ገብተህ ጂምህን ቀጥቀጥ አድርገህ ሰውነትህን እንደለብ ደለብ ሞቅ ሞቅ ብታደርገው ቦንዳ ያምርብሃል። ሌላውን ተውና። ስለዚህ ያለው ገንዘቡ ላይ ሳይሆን mindset ላይ ነው። እሱ ላይ ስራ ለማለት ነው። አመሰግናለሁ።
ገጠር ላይ ስተኙ ምን ላይ ነው የምትተኙት?
አቋት ላይ።
ቤት ውስጥ መደብ የለም?
መደብ አለ። እኔ የምተኛ ከቆጥ ላይ ነው።
ፍራሽ አለው?
ፍራሽ ሳይሆን አጎዛ።
የበሬ ቆዳ ማለት ነው። አይቆረቁርም?
ምን ይቆረቁራል? ደስ ይላል እንጂ።
ለምን ሀብታሙ አሉ?
በሀብታም ጊዜ ስለተወለድኩ።
ማለት በሀብታም ጊዜ ማለት አልገባኝም።
1 ብር አንድ ዳቦ እስከምታስገዛ።
አንተ ቤተሰቦች ያኔ ገንዘብ ነበራቸው። አንተ ስትወለድ ተወለድክ በኋላስ እንዴት ነው?
ነገሩ ተለወጠ።
ወዴት?
ዳቦ አሁን 10 ብር ገባ።
እና መቅዲ እንደ ቀልድ አንድ አመት ሆነና።
አንተ ደግሞ አንድ አመት አይደለም፣ 1 አመት ከ1 ወር ከ7 ቀን ከ9 ሰዓት ከ28 ደቂቃ ከ12 አሁን 13 ሰከንድ።
አንቺ እያንዳንዷን ነገር ነው የምትይዥው።
ስለምወድ ነው።
እና ደህና ነሽ?
ደህና ነኝ።
እናትሽ ደህና ናቸው?
ደህና ናት።
አባትሽ ምናምን ቤተሰብ ሰላም ነው?
ደህና ናቸው። እህትህ ደህና ነች?
እህቴ ደህና ናት፣ ደህና ናት። አሁን ባለፈው እንደ እንትን ታይፎይድ እና ታይፈስ ነገር ይዟት ትንሽ ተሰቃየች።
እኔም በልጅነቴ አሜባ ይዞኝ ያውቃል።
ኧረ እባክሽ ነግሬሻለሁ። አያቴ 7 ዓመት ሞላትና አጽሟን አወጥታችሁ ሌላ ቦታ ቅበሩ ተብሏል። ቀብር ጠርቼሻለሁ እንዳትቀሪ።
አለቃዬ ስሙ ደመቀ እንደሆነ ነግሬሃለሁ።
ማን ነው ደመቀ?
አሰሪ።
አሰሪሽ ዳንኤል አንድ
ደመቀ።
ዳንኤል አንድ አልሽ?
ደመቀ ዳንኤል።
የስራ ልብስሽን ሙሉ ታዳርግልኝና ምንድን ምንድን አላስወጣም አላት። እያስጨነቃሽ ነው። ነይ እንደዛ ነይ። ያኛው ነው። እናቴ አንቺ እራስሽ እኮ እዚህ ጋር
ምን እሺ?
ኧረ ምንም ሻይ የለም።
እርኩሴ ነኝ። ፈለጉኝ እንዴ?
ኧረ እኔ ፈለከኝ አንተ?
አይ አልፈለኩትም።
እሱ ነው አላስገባም አላስወጣኝ። ምን ልትሰሪ አንቺ በዚህ ሰዓት ትመጫለሽ? በዚህ ጋር ሰፊ አይደለም እንደ መንገዱ በትዬ መናሹ ቤት በላይ ብትዘጋይስ ምን ችግር አለው? አንቺ በዚህ ጋር ማናርካኝ ስሜን
እርኩሴ ነኝ እርኩሴ።
እቺ ነች እንጂ እርኩስ አንቺ ነሽ። እዚህ መላቆጣጣ ውስጥ እያካተትሽ እንደውም ልጅ አታ የጉድፈቻ ልጅ ነሽ። ሂጂ ከዚህ እንደው ሂጂ ከዚህ እኮ እሺ፣ እንዳታርጋኛ እንዳታረቅ አስ ያርገዋ።
ምን ፈልገው ነው የመጡት?
ልጄ አንተ በጉድፈቻ ልወሰድ ነው መጡት። ሻይ ትጠጣላችሁ? እሺ ሻይ ትጠጣላችሁ? እኛ
አዎ condition እንመጣለን ከስፖርት በኋላ።
እንዳትቀሩ።
አንቀርም።
ለሰባት ስድስት ሊማቱ አራቱን እኮ አንጥፋቸዋል። እንደዛ አይነት ነገር እኮ
ምን አሉ?
ቡና ትጠጣላችሁ ወይ? በጨው ወይስ በስኳር ለማለት ነው?
አሎ ሰላም አለይኩም። ሙርሺዳ ገባሽ በሰላም? ወላሂ ተገናኘች ተሁሉም ጋር ሁሉ አገር ሰላም ነው። እናት መቼም በኋላ ናፈቅሽኝ እኮ የኔ ቆንጆ፣ እንዴት እንደናፈቅሽኝ ወላሂ አላሁ አክበር፣ እንዴት እንደሚያደርገኝ ምን አለ ከአንቺ ጋር በገባው በቃ ትናፍቅኛለሽ። ለማንኛውም ማለት ነው በጊዜ ወደ ከተማ ትናፍቅኛለሽ ሙርሽዬ። ያው በምናውቀው ነገር ሙርሹ እንደምንም ብለሽ ከቻሳው በሞቴ።
እጅ ስራ መሄጃ የሌለው ሰውዬ ደግሞ መጣ።
አጅሪት አጅሪት ያስኩሻ መንገድ ላይ ሽሮና በርበሬ
ምንድን ነው የምትይዘኝ? እኔ ለቅሶ ልደርስ እያዋጣሁ ነው። አሁን ምንም እንዳትነጋነግ ዝም ብለህ ዝም ብለህ ለፍ።
እኔ እንደ ታርዛን ዘልዬ በማመጣው ብር የትም ትራጫለሽ።
እኔ የቤቱ ይበቃኛል። አሁን ልለፍበት።
እኔ ከዚህ በኋላ ደክሞኛል።
ምንድን ነው የሚደክመው? ምን ሰርተህ?
ሚስማር ግድግዳው ላይ እንደ ጸበል ነው የምሰቅልሽ። ከዚህ በኋላ አስረግጬ ነው የምነግርሽ።
ሲሉ ሰምተሃል? ወንዶቹ ጋር ዋልካ ዋልካ ወንዶቹ ጋር ሲያወሩ ሰማህ።
ለነገሩ ምን ታረጊ? ሆድሽን ሞልቼ ያዝኩሽ ጠገብሽ፣ ጥጋብ አናታችሁ ላይ ወጣ።
ቢወጣ ታዲያ እኔ እንዳንተ ሰክሬ በየቡንቱ አልተገኘሁ።
ልንገርሽ፣ ከዚህ በኋላ ልንገርሽ፣ እንደ ማገር ወረታሽ ነው የምተክልሽ።
ሰካራ።
አንቺ ምስጥ የበላው አውራጅ።
የአባቴ እናቴ አምላክ እንደው ትክክል ያድርግህ።
እንደው እንደ ባራንኪሎ ጥርሷን አግጣ እንደው ጭራሽ ምንም አይለቃት።
ኧረ ተው አያምርም። እሱን ጥርስ ይዘህ እኔን አትሳደብ። ተው ተው፣ አያምርም።
የሰው አውራጅ አንቺ ልጅ ይኸው በውሃ ልክ ለክቼ በመጋዝ ለሁለት ቆርጬሽ እጄን ለመንግስት ነው የምሰጠው።
ተው ልኑርበት። ተው አንተ አንተ እኔን
ከዚህ በኋላ አልናገርም። ጭራሽ በውሃ ልክ እንደተሰራ ግንብ እኮ አፍጣ ደግሞ አትመለስም ኧረ ወዲያ
እኮ ሞክረህ ተዋረድ። ሽሮህን እየሰራህ ትኖራታለህ።
በመልሼ ሽሮህን ደግሞ እንደ ጎረምሳ ሰብጣ።
So ቀልድ እነግርሻለሁ። ላለመሳቅ ነው የምትሞክሪው። ከሳቅሽ ትቀጫለሽ። እሺ። ጠበቃ በቀን ውስጥ በጣም የሚወደው ምግብ ምንድን ነው? መክሰስ።
ጀስቲን ምን ቢያደርግ ሊገርምሽ ይችላል? ቢበር።
ኧረ ወይኔ።
ነው። አሁንማ አናግረዋለሁ። ቆይ አንተ ምን ፈልገህ ነው? ወንድሜ ምን ፈልገህ ነው?
ያበደ ነው።
ምነው ዶክተር? አይዞህ ዶክተር አታልቅስ፣ ምንም አይሆንም። እሱ አይደለም እባክህ፣ እኔ ኑሮዬን የሚያስለቅሰኝ እንዴት ነው ልጆችን የማሳድገው በዚህ ደሞዝ? ቢሆንም እግዚአብሔር ያውቃል፣ እሱም ያውቃል። እኔ ነኝ እንጂ የማላውቀው የኑሮ ውድነት ሊያሳብደኝ።
አሎ ሲስቱ፣ አሎ እቺን አይደል እንዴ የማናግረው? ምንድን ነው ትላለች እንዴ? ስራ ነዋ። ምንድን ነው ትላለች እንዴ?
አይሆንም፣ መስጠት ስለማልችል ነው።
ምንድን ነው ይሄን ያህል? ይህ ነገር ገንዘብ ነው። ከባንክ ስትወጪ አይቼሻለሁ።
ትሰማኛለህ? እንደዚህ
እንዳታመጪ፣ ቆይ ምን እንዳታመጪ፣ ምን እንዳታመጪ።
እኔ እኮ መቅድዬ ነው የዝናቧ ንግስት አዘነብኩት። አንተ ነው የምትነካው። አንተ ነህ የምትነካው።
ሳልፈልግ መንጩ ልመቻች ነው። ምን አባት ያደርጋለሁ ከምቸገር።
እንዴ እስኪ
እንዴ ገና በዛሬው ልበላ። ቆይ በኋላ አገኘሽ አይደለ? ኧረ ወይኔ አልሳትኩትም። እኔ ምንድን ነው የሚሳካልኝ? ቆይ ምንድን ነው እጄ ቀዳዳ አለው እንዴ? ምንድን ነው እጄ ያፈሳሉ ወይ?
እናቴ ቦታው ምንድን ነው?
እናቱ እማ ምንድን ነው እሱ? ምንድን ነው እየሰራሽ ያለሽው? ምን ነው አልበላም አልሽ? በጣም
የኔ ቆንጆ location ልኬልሻለሁ እኮ ቶሎ ነይ እንጂ። እንደተለመደው ቀብረር ነው ማረግሽ።
ምን ውስጥ ነው የቀጠረኝ? Location ተሳስቼ ባልሆነ እንዴ እዚህ ምን ትሰሪያለሽ? አንቺ ነሽ እዚህ ምን ትሰሪያለሽ?
ፈታ ነው የምናደርጋችሁ ዛሬ።
ይበላል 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 አንተ ማፈር ይበላል አንተ ማፈር ይበላል በላ አፈር በላ መሬ ፈታ ያደረግናቸው።
እንዴ በዚህ ነው የምታዝናኑ?
ምን ነው?